ናችሁ የቀን ከሌት ተመልካቾቻችን? ዛሬ ደግሞ በቀን ከሌት ፕሮግራማችን በአዳዲስ ዜናዎችና ዜናዎቹን በተመለከተ ጭውውትና interview ይዘንላችሁ መጥተናል። አብራችሁን ቆዩ። በኬንያ አራት ጊዜ ለፕሬዝዳንትነት ተወዳድሮ የተሸነፈው ራይላ ኦዲንጋ ለአምስተኛ ጊዜ ለፕሬዝዳንትነት እንደሚወዳደሩ አስታወቁ። ከበቂ በላይ mindset ስብሰባዎች ላይ ስትሳተፍ እንደዚህ ነው የሚሆነው መሰለኝ። አራት ምርጫ ላይ ከወደክ እኮ የኬንያ ሕዝብ አልፈለገህም ማለት ነው። ለምን አትረዳም? ይሄ ሰውዬ በዚህ ምርጫ ምክንያት ድፍን 16 ዓመቱን ተበልቷል።
የኬንያ ሕዝብ ይህንን ሰውዬ በዚህ ሁሉ ዓመታት አንዴ እንኳን ያልመረጠው እንዴት ቢፈሩት ነው? ሰውዬው ራሱን አፍሪካ መሆናቸውን ሳይረሱት አልቀረም። ኡሁሩ ኬንያታ የት ሄዶ ነው እሱ የሚመረጠው? ይሄ ሰውዬ ለመወዳደር 16 ዓመት ከፈጀ ስልጣን ቢይዝ መቼም እንደማይወርድ ሳይገባቸው የቀረ አይመስለኝም። ደግነቱ ሰውዬው የምርጫ ውድድር አሯራጭ ሆኖ አርፎታል። መቼም እንዲያው ለምዶበት ነው እንጂ አሸንፋለሁ ብሎ አይጠብቅም። ግን ምርጫውን ካሸነፈ በእርግጠኝነት ምርጫው ተጭበርብሯል። ግን አንድ ነገር ሳላደንቅ አላልፍም። መፈንቅለ መንግስት አለመሞከራቸው። ድሮም ጥሩ ሰው እኮ አይበረክም።
ህጻናት በዩክሬን እየሞቱ እኔ እንዴት እቀመጣለሁ በማለት የ54 ዓመቱ ጋዜጠኛ ሊዛየር ወደ ጦር ግንባር ዘመተ። ይሄማ ለስራው ቅልጥፍና እዛው ሆኖ መዘገብ እንዲመቸው ነው። ጋዜጠኛ ሆነ እስካሁን አለመዝመትህ ግን ሰነፍ ጋዜጠኛነትህን ያሳያል። ህጻናት እየሞቱ ነው ብሎ ግን አዛውንት መዝመቱ የሚገርም ነው። ወጣቱ የት ሄዶ ነው? ወይንስ በዩክሬን ህጻናት እየሞቱ ነው ብሎ የሩሲያን ህጻናት ለመግደል ነው የዘመተው? ንግስት ኤልሳቤት የ70 ዓመት የንግስና በዓላቸውን መዝጊያ ትላንት አክብረዋል። በዕለቱም 260 ዓመት በቆየ የወርቅ ሰረገላ እሳቸው በ1953 ሲሄዱ እንደነበረው በሰረገላው ሆሎግራም ላይ ታይቷል። ብቻቸውን ኦሎምፒክ የሆኑ ሴትዮ በቃ መክፈቻና መዝጊያ በዓል አላቸዋል። ሰረገላውን ግን ትንሽ ፋቅ ፋቅ አድርጎ መክበር ነበር። እሳቸውንም ስላላመኗቸው መሆን አለበት በሆሎግራም ብቻ የሰቀሏቸው። 70 ዓመት መንገስ ግን አይደለም እውነተኛ ህይወት ላይ ተረት መጽሐፍ ላይ ራሱ ይከብዳል። አላዳንከኝም በሚል ቀዶ ጥገና ያደረገለትን ዶክተር ጨምሮ ሶስት ሐኪሞችን የገደለው ታጣቂ ድርጊቱን ከፈጸመ በኋላ ራሱን አጠፋ። ከአላዳንኩሽም ወደ አላዳንከኝም ገባን ማለት ነው። ይህንን ሰውዬ ግን እውነት አድነውት ቢሆንማ የከተማውን ሕዝብ ራሱ ጨርሶት ነበር። እኔ ከሞትኩ ዶክተር የሚባል ነገር አይኑር የሚባለው ነገር ተጀመረ ማለት ነው። አንድ ዶክተር ለ10,000 ታካሚ የነበረውን ወደ 30,000 ከፍ አደረገው ማለት ነው። ይሄ በነገራችን ላይ የሂሳብ እውቀትን ይፈልጋል። በዚህ አይነት ካርድ ስታወጣ ጀምሮ መተኮስ ትችላለህ ወይ ተብሎ ይጠየቃል።
ለዚህ እኮ ነው ታካሚዎች በትክክል መታከም ያለባቸው። አሁን ይሄ ሰውዬ ጭንቅላቱን ታሞ መጥቶ እግሩን አክመውት ይሆናል እኮ ለዚህ ጦስ የዳረጉት። በእርግጥ ሰውዬው ደህና አይደለሁም፣ አልዳንኩም፣ ወየውላችሁ እያለ ይሄ ቀን እንደሚመጣ ጥቆማ እንደሰጠም ተዘግቧል። እንደኛ ሀገር አንዳንድ ባለሙያዎች ታካሚውን ከፍ ዝቅ እያደረገችና እየሰደበች ያስተናገደችው ነርስ ብትኖር ከዚህ ዜና በኋላ እንዴት ጨዋ እንደምትሆን ማሰብ ነው። ድርጊቱን የፈጸመው ግለሰብ ወደ ሆስፒታሉ ሲገባ AR 15 የተሰኘ ጠመንጃና ሽጉጥ ይዞ እንደነበር ፖሊስ አረጋግጧል። የሆስፒታሉ የጥበቃ ሰራተኞች ነበሩ ወይ ያስብላል እኮ። መቼም ጥበቃ ሲቀጠር መሳሪያና የአጥሚት ፔርሙስ መለየት የመጀመሪያ መስፈርት ይመስለኛል። ነው ወይስ መሳሪያ መያዙን የሚያረጋግጡት የተኩስ ድምፅ ሲሰሙ ነው? ለነገሩ በጥበቃነት የተቀጠሩት ሰቅለው የቀሩ ህሙማን ናቸው ብሎ የሚሳለቅም አይጠፋም።
ሰሜን ኮሪያ በዛሬው ዕለት በአንድ ቀን ብቻ ስምንት የባላስቲክ ሚሳኤሎችን ወደ ምስራቅ የባህር ክልሏ ማስወንጨፏ ተነግሯል። ኮሪያ በቃ የራሷን ሪከርድ ራሷ ናት ማለት ነው የምታሻሽለው። የራሷን ሪከርድ ለመስበር ግዴታ የተባበሩት መንግስታት ድርጅት መተኮስ ይኖርበታል። እስካሁን ግን Guinness Book ላይ አለመመዝገባቸው ዘረኝነትን ያሳያል። እኔ የምፈራው ግን በሙከራ ብቻ ያሏትን ሚሳኤሎች ጨርሳ ዋናው ላይ ቁልጭ ቁልጭ እንዳትል ነው።
ኮሪያ ውስጥ ልማት የሚለካው ባላስቲክ ሚሳይል በማስወንጨፍ ነው የሚሆነው።
ሰሜን ኮሪያ ግን በዚያ አያያዟ ሚሳኤልን ከማስፈራሪያነት ወደ ደስታ መግለጫነት እንዳትቀይረው ያስፈራል። እንዴ እነ ራሽያ እኮ ግድ ካልሆነ የማይተኩሱትን ሚሳኤል እንደ ቀልድ እምሽክ አድርጋ ነው የምታድረው። አሁን አሁንማ ሰሜን ኮሪያ ሚሳኤል የምትሞክርባቸው አካባቢዎች የሚሳኤል ሱስ ሳይዛቸውም አይቀሩም። መቼም ደቡብ ኮሪያን ጨምሮ ጎረቤት ሀገራት ከመሳቀቃቸው የተነሳ የመጣ ይምጣ ብለው ጦርነት እንዳይጀምሩ ብቻ። የሚሳኤል ሙከራ ግን ስራው ለሰሜን ኮሪያ፣ ደስታው ለኪም ጆንግ ኡን ብቻ ነው የሚመስለኝ። የሰሜን ኮሪያን ያህል የሚሳኤል ሙከራ ግን ሁሉም ሀያላን ሀገራት ቢሞክሩ ዓለማችን ተሸራርፋ ተሸራርፋ ቅርጿን ትቀይር ነበር።
ማርሴዲስ ፍሬናቸው ችግር አለበት በሚል 1 ሚሊዮን መኪናዎችን ለጥገና ጠራ። ከተጠቀሰው የቀነ ገደብ ዘግይቶም ቀድሞም የሚመጣን መኪና አናስተናግድም። የግቢ ጥሪ እኮ አስመሰሉት። ያለ ፍሬን መንዳትም ብርቅ አደረጋችሁት እንዴ! በተአምርም እኮ ይነዳል። እንዲህ ችግር ያለበት መኪና ሰርገኛ ነው የሚጭነው። ሰርግና ሞት አንድ ነው የሚባለው ለዚህ መሆን አለበት።
አስባችሁታል? ይሄ የተባለው እኛ ሀገር ቢሆን አንድ መኪና አይኖርም ነበር። ሜርሴዲስ 1 ሚሊዮን መኪና ሙሉ ከመሰብሰብ የእኛን ሀገር ሹፌሮች ቢጠራ ያለ ሀሳብ ያጓጉዙለት ነበር። እኛ ሀገር ያለ ፍሬን ያለ ማርሽ በታምር የሚያጓጉዙ ሹፌሮች እኮ ሞልተዋል። ጀርመን ያሉ 70,000 መኪኖችን ጨምሮ ከ993 ሺህ በላይ መኪኖች መጠገን አለባቸው። ሜርሴዲስም ባለፈው ዓመት እንዲሁ ገዘፍ ያለ ቁጥር ያለው መኪና በደህንነት ምክንያት ለጥገና ጠርቶ ነበር። አስቡት እስቲ አሁን ከዚህ ወደ ጀርመን ለጥገና ሲላክ እዚህ መካኒክ ጠፍቶ ነው ያስብላል እኮ። መኪናው ችግር የለበትም። መኪናህስ ሲባል ኤክስፖርት አደረግኳት ይላል። በዛ ላይ ተጠግኖ ሲመጣ ግብርም ሊኖርበት ይችላል። ከዚህ ሁሉ 1 ሚሊዮን መኪና ችግር ላለባቸው አዲስ መኪና ቢላክ ጥሩ ነው ባይ ነው።
የቱኒዚያው ፕሬዝዳንት ካይስ ሰኢድ 57 የህግ ዳኞችን አሰናበቱ። ለጊዜውም የእግር ኳስ ዳኞች ፍርድ እንዲሰጡ ተጋብዘዋል። ስለዚህ በቱኒዚያ ውስጥ ለጊዜው ጠበቃ ይዘህና ሳይሆን አምበልህን ይዘህና ነው የምትባለው። ኮካ ኮላ በ100 ሚሊዮን ዶላር በአዲስ አበባ ተጨማሪ ፋብሪካ ሊገነባ እንደሆነ አፍሪካን ኢንሳይደር ዘግቧል። በዚህም ለ300 ሺህ ሰዎች የስራ ዕድልን እንደሚፈጥር ተናግረዋል። ኢንጂነሮች እንግዲህ በዚህ ስራ ካላገኛችሁ እውነት field ቀይሩ። ዘይት ፋብሪካ ሲጠብቅ የነበረ ህዝብ ኮካኮላ ፋብሪካ ሲከፈትለት ምን ላድርገው እንዳይል። ዘይት ፋብሪካውም ተመርቆ ስራ አጥቷል። እንግዲህ ምኑን በልቶ እንዲበትንለት እንደሆነ እኔ እንጃ። ህፃኑ ልዑል ሉዊስ በንግስት ኤልሳቤት የንግስና ክብረ በዓል ላይ ተሰላችቶና ደብሮት እንደነበረ ታይቷል። የነ ልዑል ሃሪን ታሪክ ለመድገም እያሰበ እንደሆነም ተገምቷል። የዓለም ሰላም ኖቤል አሸናፊው የቀድሞ የፖላንድ ፕሬዝዳንት ሀገራቸው ከአውሮፓ ህብረት እንድትወጣ ጠየቁ። በዚህ ምክንያት ድጋሜ ሌላ የሰላም ኖቤል ለመሸለም በወሬ ደረጃ ጥሩ አቋም ላይ ይገኛሉ። በቀጣዩ የአውሮፓ ህብረት ስብሰባ ላይ ግን የዚህ ሰውዬ ኖቤል እናስቀማው የሚል ሀሳብም ይመጣል። የፈረስ ውድድር እሽቅድድም ላይ ለመቃወም የገቡት የእንስሳት መብት ተሟጋቾች ዝግጅቱ ዘግይቶ እንዲጀመር አድርገውታል። Betting አስይዘውበት እንጂ እነዚህማ እውነተኛ ተሟጋቾች አይሆኑም። ይሄ እኮ የእግር ኳስ ተጫዋቾችን ሄዶ አትጫወቱ መብት አላችሁ እንደማለት እኮ ነው። በፈረስ እንጀራ አትምጡ። ምን ሰርቶ ይብላሱስ?
ይሄኔ እኮ አስይዘውም የገቡ አይጠፉም። አሁን ይሄ ሁሉ ልፋት ቆይ ፈረሶቹን የቤት ልጅ ለማድረግ ነው? ሌላው ይቅር፣ በዚህ ውድድር ገንዘብ የተበላውም ሰው ዝም አይላችሁም እኮ። በነገራችን ላይ ውድድሩ ሲዘገይ ቁጭ ከማለት ብሎ ተሟጋቾቹ ይሳካላቸዋል አይሳካላቸውም ብሎ ያስያዘም እኮ አይጠፋም። ሱስ ከባድ ነው። ምናልባት የሚገቡበትን ሰዓት አስይዞ በመዘግየቱ ሚስቱን የተበላም አይጠፋም። ደግሞ የሰው ልጅ ራሱ ለጤናዬ እያለ ጧት ጧት እየተነሳ እንደ ፈረስ ይሮጥ የለ እንዴ? እና ፈረስ ጤናውን ቢጠብቅ ምን አለበት? እሺ እነዚህ ተሟጋቾች ወደ አፍሪካ ብቅ ቢሉ ጥሩ ነበር። እርግጠኛ ነኝ ልባቸው ተሰብሮ ነበር የሚመለሱ።
ሌላው ይቅር ፈረስ ትራንስፖርት ሲያዩ ነበር ተስፋ የሚቆርጡ።
በጃፓን አነስተኛ ከባድ እቃዎችን የሚጭን ባለ አራት እግር ሮቦት ማምረት ተጀምሯል። ይህም በሀገሪቱ ውስጥ ያለውን የሽማግሌ ብዛትን ያማከለ ነው ተብሏል። የሮቦት መብት ተሟጋቾችም ይህንን ሮቦት መቼ መጥተው መብቱን እንደሚያስረዱት እያሰቡ ይገኛሉ። ይህ ግን እኩል ወደፊትም ወደኋላም የሚወስድ አይነት ቴክኖሎጂ ነው። እነዚህ update መደረግ ሲጀምሩ እቃ ለማውረድና ለመጫን ብር መከፈል ይጀምራሉ። ከሰፈር ጉልበተኞች ጋር እኛንን የምናወርደው እኛንን የምናወርደው ጸብ ውስጥ እንደሚገቡ ግልጽ ነው። በሳውዲ ከ4 ዓመት በፊት መኪና መንዳት እንኳን ይከለከሉ የነበሩ ሴቶች አሁን ላይ ጋራዥ ቤት ከፍተው መካኒክነት ስራ መጀመራቸው ብዙዎችን አስደንቋል። እኮ እስቲ አሁን ዝም ብላችሁ ጨረቃ ላይ እንዳንወጣ ከልክሉንና ሞክሩን። መኪናን አባብሎ የማሰራት ጥበብን ለተቀረው ዓለም ያስተምራሉ ተብሎም ይጠበቃል። ሴትን ስለ መኪና አታውቅም ብሎ መበዝበዝ ቆመ ሳውዲ ውስጥ። ይህንን ቅዳሜና እሁድ ለፖሊስ አባላት የምስጋናና እውቅና መስጠት ዝግጅት ምክንያት መንገዶች ዝግ ሆነው ቆይተዋል። ታዲያ መብታቸው አይደል እንዴ? ምን አስባችሁ ነው? እንድንቀልድ አትጠብቁም መቼም። 6100 ብር የወራዊ ደሞዝ ተከፋይ ለነበረ የመንግስት ሰራተኛ በተጭበረበረ መንገድ 69,100 ብር እንዲከፈለው ያደረጉ ግለሰቦች በእስራት ተቀጡ። ተከሳሽም በቅጣት ማቅለያነት ተቆራርጦ 41,000 ብር ነው ሲደርሰኝ የነበረው ብሏል። ስለዚህ ታክስ በመውሰድ የመንግስትም እጅ እንዳለበት ተረጋግጧል። ሰማይ ቤት ምን ጥሩ ስራ ሰርታችኋል ሲባሉ 6100 ብር ሊከፈለው የነበረውን የመንግስት ደሞዝተኛ 69,100 ብር እንዲያገኝ አድርገነዋል ይሉ ነው። በሙስና የሚለውን part ይተውታል።
እውነት እኮ ነው። 6100 ብር የሚከፈለውን የመንግስት ሰራተኛ እኮ ነው 69,000 ብር እንዲያገኝ ያደረጉት። ልዩነቱ በእርግጥ የአንድ ዘጠኝ ነው። የዋህ ስህተት ሊሆን ይችላል። ደግሞ ሌላ ሰው እንዲከፈለው ስላደረጉት እውነትም የዋህ ናቸው። ያው መጨረሻ ላይ ገንዘቡን አምጣ ይሉታል።
በፓኪስታን ውስጥ ሞተር ሳይክሉን ተሰርቆ የጠፋበት ግለሰብ ከ8 ዓመት በኋላ ሞተር ሳይክሉን የከተማ ፖሊስ ሲገለገልበት አገኘው። ስንት ወንጀለኛ በዚህ ሞተር ተይዞ ይሆን? እንዲህ ነው ወንጀልን በጋራ መከላከል። ቆይ አንተ ራሱ 8 ዓመት ሙሉ አትረሳ? እሱን ረስተህ እኮ መኪና ራሱ መያዝ ነበረብህ። እውነት ትዘገያለች እንጂ መውጣቷ አይቀርም ብለህ ደግሞ እንዳትፎግረን። ግን አደራህን ይጣፍጥላችሁ ብለህ ዝም በል። በእንግሊዝ ብሪስቶል ሲቲ የሰርግ መኪናቸው የተበላሸው ሙሽሮች በማለፍ ላይ በነበሩ ፖሊሶች እርዳታ ወደ ሰርግ ዝግጅታቸው በሰዓታቸው ደርሰዋል። ፖሊሶቹም በዚህ ተግባራቸው ተመስግነዋል። ለምዶባቸው እስር ቤት አለማድረሳቸው ንቁ ሲላቸው ነው። ፖሊስ ራይድ ሲሰጥ መቼም ሁለት ልብ ነው የምትሆነው። አብረናቸው የነበርነው እኔ ፍቅርና ረዴት ነን። ቻው።
የእኔ ውድ ታገብኛለሽ? አይ አይሆንም፣ ትንሽ ጠጠር ላድርገው። የእኔ ፍቅር ከዛሬ ጀምሮ አብረሽን ትኖሪያለሽ። በችግሬም ችግሬ ችጋራም ነህ ትለኛለሽ ደግሞ። በደስታ ብቻ እለዋለሁ። በደስታ።
ምንድነው babe?
አይዞ አትደናገጥ። መኪና ተበላሽቶባት ልሸኛት መጥቼ ነው።
እውነቱን ነው babe። ምን ልትለኝ ነበር?
እሺ ግን ይኸውልሽ የኔ ፍቅር ከምልሽ በላይ በጣም ብዙ ሴቶችን ገድያለሁ። ማለቴ በፍቅር።
ቀጥል።
ይኸውልሽ የኔ ውድ፣ ያንን የማይረባውን ሰሚር ከቀበርኩት ዛሬ አንድ ዓመት ሆነኝ። ማለቴ ያለፈውን ማንነቴን ከተውኩት ከገደልኩት ዛሬ አንድ ዓመት ሞላኝ።
እሺ ከዛስ?
እርግጠኛ ነሽ ግን አታውቂውም?
ፖሊሱን?
ምን ያስጮሻል?
ምን ነው ችግር አለ እንዴ?
አይ የለም የኔ ጌታ፣ ዝም ብለን ነው።
አይ ጥሩ።
በቃ አንተ አትቸገር፣ መሄድ ትችላለህ። እኔ አለሁ።
ችግር የለም። ጉዳያችሁን እዚሁ መጨረስ ትችላላችሁ።
እሺ ካልክ የኔ ውድ ታገቢኛለሽ?
ውይ ለዚህ ነው እንዴ?
እንዴ ታዲያ ከዚህ በላይ ምን አለ?
ይቅርታ አትጮህባት እንጂ።
እንዴ መቼ ጮኩኝ? ይኸውልሽ የኔ ውድ አላገባም ግን ካልሽኝ።
Hello፣ አትዛትባት። መዛት በሕግ እንደሚያስቀጣ ታውቅ?
እውነቱን ነው። አትዛትብኝ። ገና ሳታገባኝ ትዝትብኛለህ። ጭራሽ ስሄድ እንኳን አትከተለኝም። ሁለተኛ እንዳትፈልገኝ እሺ?
ይኸውልሽ
ሰላም፣ የቀን ከሌት interview ጀምሯል። በፍቅር የተጎዳው ሰሚር ደግሞ እዚህ አለ።
ወይ መከራ! አሁን እኔ አለው ይባላል? በእሷ ምክንያት የለውም። ከእሷ ጋር ያለው የለሁም የለሁም የነገረችኝን አንዱን አልሰማሁም።
ገና interview ን ሳንጀምር ማልቀስ ጀመርክ እኮ።
ያልተነካ ግልግል አቅም አሉ። ከእናት ሆድ ማንም ሲወጣ እያለቀሰ እንጂ እየሳቀ የወጣ የለም። እሱን legacy እያስቀጠልኩ ነው።
የአንተ አለቃቀስ ግን በልጅነት ያላስለቀሱ ነው የምትመስለው።
እየተንከባከቡኝ። ልክ ነሽ። እኔ ግን ከልጅነቴ ጀምሮ እያንዳንዷን ቀን እያለቀስኩ ነው ያደግኩት። ፍቅረኛዬ ደግሞ
ፍቅረኛ ከመጣች በኋላ ነው ማልቀስ የጀመርከው?
ማ እሷ ስትመጣ እንደውም ባሰብኝ። በየቀኑ ነበር የምታስለቅሰኝ።
ፍቅረኛ ከመጣች በኋላ ማልቀስ ተውክ?
ልክ እንደ ደንብ ልጆች ማለት ነው። ማታ ስትሰጪ የተነጠቅሽውን ልብስ ልጁ ጠዋት ለብሶ ታይዋለሽ።
እሺ አሁን ደግሞ ምን ሆነ ነው የምታለቅሰው?
እኔም የተሰረኩት ሳይክል ነበረኝ። በሱ ምክንያት ነው አንደኛ ፍቅረኛዬን ነው ያጣሁት።
እንዴት ነው ሞተር ሳይክልህን የተሰረከው?
ሞተር ሳይክል አይደለም ሚስቴን ነው የተሰረኩት።
ምን ሆነ ነው ሚስትህን የተሰረከው? እንደተለያያችሁ እኮ ነግረኸኝ ነበር።
ተሰርቄ ነው። ማንም ሰው ከእሷ ጋር ባየው ሌባ ነው። እሷ የኔ ሚስት ናት።
8 ዓመት ሙሉ ሞተር ሳይክሉን አለመርሳቱ ብዙዎችን እያነጋገረ ነው።
ምን ያነጋግራል? ስንት ዓመት ሙሉ መቼ ሚስቴን ረሳኋት?
እስካሁን ድረስ አግኝተሃት አታውቅም?
አውቃለሁ እንጂ እንዴት ነው ሳላያት መኖር የምችለው? ኦ የኔ ፍቅር፣ ስለ አንቺ ሳስብ ወረቀትና እስክሪብቶ ቃላት ያንሰኛል።
ታዲያ እያየሃት ተሰረኩ ማለት አይከብድም?
ከሰው ጋር ሳያት ነው ተሰረቅኩ የምለው። አሁን ግን ከማንም ጋር አይደለችም፣ ችግር የለውም።
አሁን አሁን ላይ ሞተር ሳይክል ላይ የሚደርሰውን ነገር እንዴት ታየዋለህ?
እሱ እኮ ነው የሚያሳዝነው። ሞተረኞች ከኔ በላይ ተጎድተዋል።
ነገር ግን ሞተረኞች እንደዚህ የመሆን ችግሩ የሞተር ላይ ውንብድና በመብዛቱ ነው።
ከ8 ዓመት በኋላ መገናኘታቸው ግን ለሞተር ያለው ፍቅር ያሳያል። አሁን ግን ጊዜ ፈቅዶ መገናኘታቸው በጣም ነው የሚያስደስተው። አሁን ይህኔ ስንት ነገር አንድ ላይ አሳልፈው ነበር።
ሞተር እኮ ነው።
ይሁን፣ ሁሉም የራሱ የሆነ ትዝታ አለው። በዛች ሞተር ምክንያት እንዴት ከሰውነት ተራ እንደወጣ ማን ያውቃል?
በስተመጨረሻ ማስተላለፍ የምትፈልገው መልእክት ካለ?
እሱ እንኳን 8 ዓመት ጠብቆ ሞተሩን አገኘ። እኔ ግን ፍቅረኛዬን ማግኘት አልቻልኩም። እሷን ግን ሰው እጅ ላይ ባያት ያኔ አንላቀቅም። ሌላ ችግር ውስጥ ነው በቃ የምንገባው ሌላ። እና ሚስቴ መልሱልኝ። አሁን የኔ አሟሟት አሟሟት ነው ወይ ጉች ጉች አለ አንድ ቀን ላይ።
ከሰሚር ጋር የነበረን ቆይታ ይህንን ይመስል ነበር። ቻው።